አድርጉት። የረገፈና የታመመ የቆሰለ ዕለት ታዝናላችሁ። ተፈስሑ ዘልፈ በክርስቶስ፣ በክርስቶስ ደስ ይበላችሁ።
የቅዱሳን ዓለም በመዓዛ ደሳለኝ YouTube channel ተዘጋጅቶ የቀረበ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 6። እንኳን ለታላቁ ነቢይና ልዑለ ቃል ቅዱስ ኢሳይያስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ። ባሳለፍነው መስከረም 6 የሚከበረው ልዑለ ቃል ቅዱስ ኢሳይያስ የሕይወት ታሪኩን በጥቂቱ እናካፍላችሁ። ቅዱስ ኢሳይያስ ነቢይ። በቤተ ክርስቲያን ታሪክ የኢሳይያስን ያህል ትንቢት የተናገረ ነቢይ አይገኝም። ከትንቢቱ ብዛትና ከምስጢሩ ጉልህነት የተነሳ አንድም ደፋር ስለነበር ልዑለ ቃል ተብሎ ተጠርቷል። ቅዱስ ኢሳይያስ የተወለደው ከክርስቶስ ልደት 800 ዓመት በፊት ሲሆን ለነቢይነት የተመረጠው ገና በወጣትነቱ ነበር። ወላጆቹ ኢሳይያስ ወይም መድኃኒት ያሉት በትምህርቱ በትንቢቱ የጸጋ መድኃኒትነት ስላለው ነው። እርሱ በነቢይነት በተሾመበት ወራት ሊቀ ካህናቱ አዛርያስ፣ ንጉሥ ደግሞ አዝያን ይባሉ ነበር። በሊቀ ካህናቱና በንጉሡ መካከል በተነሳ ጠብ ንጉሡ የበላይነቱን ለማሳየት ሀብተ ክህነት ሳይኖረው ሊያጥን ወደ ቤተ መቅደስ ገባ። እግዚአብሔር ግን ዖዝያንን በለምጽ መታው። የግንባሩን ለምጽ በሻሽ ቢሸፍነው ከሻሹ ላይ ወጣበት። በእስራኤል ለምጽ ያለበት እንኳን በዙፋን ከተማ ውስጥ መቀመጥ አይችልምና አስወጡት። በእርሱ ፈንታም ኢዮአታም ነግሷል። ኢሳይያስ ደግሞ እግዚአብሔር በሰጠው አንደበት ሞያ አልሰራበትምና ከንፈሩ ላይ ለምጽ ወጣበት። እርሱንም ወስደው ጨለማ ቤት ዘጉበት። ሀብተ ትንቢትንም ተቀማ። ቅዱሳን ትልቁ ሀብታቸው ንስሐቸው ነውና በዚያ ሆኖ ንስሐ ገባ፣ ተማጸነ፣ ጾመ፣ ጸለየ። እግዚአብሔርም ንስሐውን ተመለከተለት። ከዚያም ንጉሡ ዖዝያን በሞተበት ዓመት ኢሳይያስ እግዚአብሔርን በረዥም ልዑል ወይም ዙፋን ላይ ተቀምጦ ኪሩቤል ተሸክመውት ሱራፌል 24ቱ ካህናተ ሰማይ ቅዱስ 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 እያሉ ሲያመሰግኑት ተመለከተ። ኢሳይያስ 6:1 ላይ እንደተጻፈ። አበው ሲተረጉሙ አንተ ያፈርከው ዖዝያን እነሆ ሞተ፣ እኔ ግን መንግሥቴ የዘላለም ነው ሲለው ነው ይላሉ። ያን ጊዜ እግዚአብሔር ወደ ሕዝቤ ማን እልካለሁ አለ። ኢሳይያስም ጌታዬ እኔ ከንፈሮቼ ረከሱ አለሁ አለው። ኢሳይያስም ጌታዬ እኔ ከንፈሮቼ ረከሱ አለሁ ካለው በኋላ እግዚአብሔርም ሱራፌል ላከለት። መልአኩም ፍም እሳት በጉጠት አውጥቶ ከንፈሩን በዳሰሰው ጊዜ ተፈወሰ። ከዚህችም ቀን በኋላ ግን ኢሳይያስ የተለየ ሰው ሆነ። ማንንም የማይፈራ እውነተኛ የልዑል ወታደር ሆነ። ከዖዝያን በኋላ በየዘመናቸው አራቱንም ነገሥታት ገሠጸ። እነዚህም ኢዮአታም፣ አካዝ፣ ሕዝቅያስና ምናሴ ናቸው። ቅዱስ ሕዝቅያስ በነገሰ በ14ኛው ዓመት የአሦር ንጉሥ ስናክሬም በጠላትነት ተነሳበት። ወደ አካባቢውም መጥቶ ከቦ አስጨነቀው። ስናክሬም በጦር እጅግ ኃይለኛ ነበር። በዚያም ላይ ጦር የሚመዙ 185,000 በላይ ብርቱ ተዋጊዎች ነበሩትና ሕዝቅያስ እንደማይችለው ተረድቶ መልእክተኛ ላከበት። ስናክሬም ግን ሰይጣን ያደረበት ነውና የሕዝቅያስን ልመና ወደ ጎን ብሎ የእስራኤልን አምላክ ንጉሥ ስሙንም ተገዳደረ። ቅዱስ ሕዝቅያስ በዚህ ጊዜ የፈጣሪው ስም ሲቃለል ሰምቷልና ፈጽሞ አዘነ። መልእክተኞችን ወደ ነቢያት ቅዱስ ኢሳይያስ ልኮ እርሱ ወደ ቤተ መቅደስ ገባ። በእግዚአብሔር ፊትም ልብሱን ቀዶ ማቅ ለበሰ። ስለ ኢየሩሳሌምና ሕዝቡም ፈጽሞ አለቀሰ። በዚህ ጊዜ እግዚአብሔር በኢሳይያስ አንደበት እንዲህ አለ፣ ስለ ባሪያዬ ስለ ዳዊት ከተማዋን አድናታለሁ። በዚያች ዕለትም ድንቅ መልአክ ቅዱስ ሚካኤል ከአሕዛብ ሰራዊት 185,000 ኃያላን እንደ ቅጠል ረገፉ። ታላቁ ነቢይ ልዑለ ቃል ኢሳይያስ ሐረገ ትንቢት ያፈስ ነበርና ከተናገራቸው ትንቢቶችም አንዱ ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚል ነበር። በወቅቱ የነበሩ አንዳንድ ክፉ መካሪዎች ቀርበው ንጉሡን በውዳሴ ከንቱ ጠለፉት። ንጉሥ ሆይ ሺህ ዓመት ንገስ፣ እንዳንተ ያለ ማንም የለም። ነቢዩ የተናገረውን ትንቢትም እኮ ለአንተ ነው። ድንግል የተባለችው ኢየሩሳሌም ስትሆን ወንድ ወልዳለች የተባልከው ደግሞ አንተ የተወለድክባት ማዕፀን ኢየሩሳሌም አንተም መውለዷን ነው ብለው ነገሩት። ይህንን ጠማማ ትርጉም እህ ብሎ የሰማቸው ቅዱስ ሕዝቅያስ አልወቀሳቸውም። በዚህም ምክንያት እግዚአብሔር ተቆጥቶ ኢሳይያስን ላከው። ነቢዩም መጥቶ ንጉሡን አለው፣ ትሞታለህ እንጂ አትተርፍምና ቤትህን ስራ አለው። ወዲያውም ሕዝቅያስ ታመመ፣ ደከመ። ንጉሡ ወደ ፈጣሪ ጌታ ሆይ እንደ ቸርነትህ በፊትህ በቅን መንገድህ መሄድን አስብና ይቅር በለኝ ሲል ተማጸነ። ይህ ሲሆን ቅዱስ ኢሳይያስ ገና ከንጉሡ አካባቢ አልራቀም ነበር። የእግዚአብሔር ቃል ወደ እርሱ መጣ። ዓመታትን ጨምሬልሃለሁ በለው አለው። ነቢዩም ወደ ንጉሡ ተመልሶ ይህንኑ ነግሮ እስከ 3 ቀን ድረስ ወደ ቤተ መቅደስ ድነት ትመለሳለህ አለው። ቅዱስ ሕዝቅያስ ይህ እንደሚደረግ በምን አውቃለሁ አለው። ኢሳይያስም ፀሐይን ዓለም እያየ 10 ማዕረጋት ወደ ኋላ መለሳት። ልዑለ ቃል ቅዱስ ኢሳይያስ ለ70 ዘመናት ሕዝቡን አስተምሮ ነገሥታቱን ገስጾ 68 ምዕራፎች ያሉትን ሐረገ ትንቢት ጽፎ አረጀ። በዘመኑ የነበረው ንጉሥ ምናሴ ግን ይባስ ብሎ ጣዖትን አቆመ፣ ለጣዖትም ሰገደ። ቅዱሱ ይህንን ሲያደርግ ዝም አላለውም፣ በአደባባይ ገሰጸው እንጂ። በዚህ የተበሳጨ ምናሴም ሽማግሌውን ነቢይ በእንጨት መጋዝ ለሁለት ሰነጠቀው። ቅዱስ ኢሳይያስ በዚህ አይነት ሞት በጎ ሕይወቱንና ሩጫውን ፈጸመ። የተናገራቸው ትንቢቶች ግልጽ ስለሆኑ ደረቅ ሐዲስ በመባል ይታወቃሉ። ቸሩ አምላክ ድሃ ተበደለ፣ ፍርድ ተጓደለ የሚሉ መምህራን አባቶችን አይንሳን፣ በነቢዩ በረከት ይክፈለን፣ አሜን። ሌላ ከሚከበሩ ክብረ በዓላት መካከል ቅዱስ ኢሳይያስ ነቢዩ ልዑለ ቃልን ጨምሮ ቅድስት ስብልትንያ ሰማዕት፣ አባ ያዕቆብ ገዳማዊ፣ ቅዱስ አናቲሞስ ኤጲስቆጶስ፣ አባ ሳሙኤል ዘዋሊ ፍልሰቱ ናቸው። እንዲሁም ወርኃዊ በዓላት ቅድስት ደብረ ቁስቋም፣ አባታችን አዳምና እናታችን ሔዋን፣ አባታችን ኖህና እናታችን ሃይከል፣ ቅዱስ ኤልያስ ነቢይ፣ ቅዱስ ባስልዮስ ዘቂሳርያ፣ ቅዱስ ዮሴፍ አረጋዊ፣ ቅድስት ሰሎሜ፣ አባ አርከ ስሉስ፣ አባ ጽጌ ድንግል፣ ቅድስት አርሴማ ድንግል። ኑ እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ግን ብታምፁም ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህን ተናግሯልና። ኢሳይያስ ምዕራፍ 1 ቁጥር 18። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ውበትን ደስታ አታድርጉት። የረገፈና የታመመ የቆሰለ ዕለት ታዝናላችሁ። ተፈስሑ ዘልፈ በክርስቶስ፣ በክርስቶስ ደስ ይበላችሁ።